እጅግ የተወደዳችሁ የሐና አራት ወንድሞችና እህቶች እንደምን አድራችሁ ውላችኋል? እግዚአብሔር እናመሰግናለን። ዛሬም ሌላ እድል ስላገኘን ክብር ለእርሱ ይሁን። ጥናታችንን እንቀጥላለን። ከትናንትናው የሚቀጥለው ጥናታችን ደግሞ ዛሬ ወደፊት ባል ሊሆን የሚችል ወንድ ሊኖሩት የሚገቡት ባህሪያት የሚለውን ንዑስ ርዕስ ነው የምንመለከተው። ትናንትና ሚስት ልትሆን የሚገባት ሴት የተገባትን ባህሪ ነበር የሚገባትን ባህሪ ነበር ያየነው። ዛሬ ደግሞ የወንዶችን እንመለከታለን። ብዙ በቃላት ተጽፎ ባናገኝም በአጭር ቃል በሴቶቹ የሚፈለገውና በሚስቶች ላይ የሚጠበቀው ማናቸውም መልካም ባህሪ ሁሉ በወንዶች ላይ የሚጠበቅ እንደሆነ እንመለከታለን። ለማንኛውም ግን ሐዋርያው ጳውሎስ በኤፌሶን ምዕራፍ 5 ላይ ስለ ቤተሰብ ሲናገር፣ ስለ ባልና ስለ ሚስት ሲናገር ስለ ባሎች የተናገረውን ክፍል በማንበብ እና በመጸለይ ይህንን ጥናታችንን እንቀጥላለን። ኤፌሶን ምዕራፍ 5 ከቁጥር 25 ጀምሮ፣ ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ እንደሰጠ እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። እንዲሁም ባሎች ደግሞ እንደ ገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዳቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳል። ማንም የገዛ ስጋውን የሚጠላ ከቶ የለምና፣ ነገር ግን የአካሉ ብልቶች ስለሆንን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል፣ ይንከባከበውማል። ስለዚህም ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል ወይም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። ስለዚህ የከበረ ቃል እግዚአብሔር የተመሰገነ ይሁን። እግዚአብሔር ሆይ እጅግ እናመሰግንሃለን። ዛሬም እንደገና ልታስተምረን በዚህ ስፍራ ቀድመህን ስለተገኘ መንፈስ ቅዱስ ሆይ በልባችን ውስጥ አንተ ተሳል፣ ፍቅር በልባችን ውስጥ አንተ ትከል። ለሚስቶቻችን፣ ለትዳር ጓደኞቻችን እግዚአብሔር ሆይ ከላይ የሆነውን ካንተ የሆነውን ፍቅር፣ መስዋዕትነት ያለበትን ፍቅር እንድትሰጠን እንለምንሃለን። በእውነት እኛ የምንፈልገውን በተለይም ደግሞ ባሎች ከሚስቶቻችን የምንፈልገውን በዝርዝር የምናስቀምጠውን ማናቸውንም መስፈርትና ግዴታ መስሎ የሚታየንን በሙሉ እኛ ከዛም በላይ ሆነን እንድንገኝ አንተ እንድትረዳን እጸልያለሁ። ባል ሚስቱን ይውደድ ተብሎ እንደተጻፈ ውዴታው ፍቅሩ ደግሞ አንተ ቤተ ክርስቲያንን እንደወደድክ ስለ ቤተ ክርስቲያን ራስህን አሳልፈህ እንደሰጠ የመስዋዕትነት ፍቅር መውደድ እንድንችል እርዳን። ሚስቶቻችንን እንድናስቀድም እግዚአብሔር ሆይ ይህ ባህሪ እንዲወርሰን እኛ በትህትና ዝቅ ስንል ከፍታን እንደምናገኝ በማወቅ ለሚስቶቻችን ተገቢውን ፍቅር እንድንሰጥ አንተ እርዳን። አንተ ቤተ ክርስቲያንን ነቀፋ የሌለባት ነውር የሌለባት ቅድስት የሆነች ንጽሕት ቤተ ክርስቲያን ለራስህ ታቀርብ ዘንድ ራስህን ንጹሕ የሆነውን ሕይወትህን አሳልፈህ ሰጠ። እኛም ደግሞ ሚስቶቻችን ያለ ነውር እንዲሆኑ በቅድስና እንዲኖሩ እግዚአብሔር ሆይ በባህሪያቸው መልካሞች እንዲሆኑ በቃል የተዘረዘረውን ባህሪና ለመልካሚቱ ሴት ከአንተ ብቻ ለምትሰጠው ሴት የተሰጠውን ባህሪ በሙሉ እንዲላበሱ እኛ ምክንያቶች እንድንሆንላቸው አግዘን። ከሁሉም በላይ ራሳችን ዝቅ አድርገን እነርሱን በማስቀደም ማፍቀር እንድንችል እርዳን። በጌታ በኢየሱስ ክርስቶስ ስም አሜን። አንዲት ሴት ራሷን ለትዳር ከመስጠቷ በፊት ዕጣ ፈንታዋን የምታቆራኘው ሰው ዋጋ ያለው መሆኑን መመርመርና ማወቅ አለባት። ያ ሰው ከዚህ በፊት ያለው ታሪኩ ምን ይመስላል? የቀደመው ታሪኩ በክርስቶስ ሊሻር ይችላል። ክርስቶስን ከፍጹም ልቡ አውቆ አምኖ ከተቀበለ የቀደመው ታሪኩን እግዚአብሔር የቀደመውን ኃጢአት አይቆጥርም። ነገር ግን ለግንዛቤ የኖረበትን ሕይወት ማወቁና ማስተዋሉ ለግልጽነት ይበጃል።
ያ ባህሪ ተመልሶ እንዳይገዛው፣ ድንገትም በመካከል ብቅ ካለ ያለፈ ባህሪ በጸሎት ኃይል ደግሞ መልሶ ያን ባህሪ ለመቋቋም የሚያስችል እንዲኖር ድንገት ከተገናኙ በኋላ የሚመጣም ነገር ካለ፣ ለማንኛውም ግን ግልጽነት ከሁሉ በፊት በጣም አስፈላጊ ነው። ለእርሷ ለዚች ሴት የሚገልጽላት ፍቅር የከበረ መሆኑን፣ የላቀ ባህሪ ያለው መሆኑን ወይስ ደግሞ ስሜታዊ ጊዜያዊና የፍትወት ፍላጎት ብቻ መሆኑን አለመሆኑን ለመገንዘብ ግልጽ በሆነ ባህሪውን ማጥናት ይገባታል። ይህ ባህሪው ደስታ፣ የዚህ ወንድ ባህሪ ደስታና ሰላም፣ ፍቅር ሊሰጣት የሚችለው እንደሆነ ተፈጥሮውን በደንብ ማጤን ያስፈልጋታል። በፍቅሩ እውነተኛ ሰላም እንድታገኝ፣ የራሷን ማንነቷን ከሌሎች የምትለይበት እርሷነቷን እንድትጠብቅ ይፈቅድላታል ወይ? ማለትም ግላዊ ማንነቷን ጥንቃቄ አድርጎ ይጠብቅላታል ወይ? Privacy ዋን፣ የራሷን ማንነት personality ዋን፣ ወይስ በራሱ ባህሪ በራሱ ግዛት ስር አድርጓት እሱ ብቻ የሚዘውረው ህይወት እንድትኖር ነው የሚያደርጋት? ይህንን ጥንቃቄ ማድረግ አለባት። ህሊናዋን በባሏ ቁጥጥር ስር ማስረከብ አይገባትምና እንዲህ አይነት ሰው መሆን አለመሆኑን፣ ሰውነትና ህይወት፣ ሐሳብና ዓላማ ንጹሕና ቅዱስ ሆነው ይጠበቃሉ ወይ? የዚህ ሰው በሰውነቱ፣ በህሊናው፣ በአእምሮው፣ በአስተሳሰቡ፣ በአነጋገሩ፣ በሁኔታው ንጹሕ ነው ወይ? ቅዱስ ነው ወይ? እነዚህ ጥያቄዎች ወደ ጋብቻ ግንኙነት ለምትገባ ሴት እጅግ በጣም ብዙ ጠቀሜታ አላቸው። ከወደፊት ስቃይና ሮሮ ለማምለጥ የምትሻ፣ ትዳሯ በሰላምና በደስታ የተሞላ እንዲሆን የምትፈልግ ሴት ለፍቅር ከመረታቷ በፊት እንደዚህ ብላ ልትጠይቅ ይገባል። አፍቃሪዬ እናት አለው? የባህሪዋ ማህተም ምን ይመስላል? እናቱ ካሉት የእናቱ ባህሪ ምን ይመስላል? ለእናቱ ላለበት ኃላፊነት እውቅና ይሰጣል ወይ? ለቤተሰቡ፣ ለአባቱ፣ ለእናቱ፣ ያ ለእናቱ እንክብካቤ የሚያደርግ፣ ለእናቱ ለአባቱ እንክብካቤ የሚያደርግ ከሆነ ለሚስቱ ደግሞ እንክብካቤ ያደርጋል። ለሚስቱ እናትና አባትም እንደዚሁ በአንጻሩ ያለውን ነገር መገመት ማሰብ ይቻላል ማለት ነው። ፈቃዷን የሚያከብር፣ ለደስታዋ ግድ የሚለው ነው ወይ? ለእናቱ ክብር የማይሰጥ ከሆነ አክብሮትና ፍቅር፣ ደግነትና ትኩረት ለሚስቱ ማሳየት ይችላልን? የአዲስ ሙሽርነታችን ስሜት ሲያልቅ አሁንም ያፈቅረኛልን? ስሳሳት ይታገሰኛልን? ወይስ ነቃፊና ጨቋኝ አምባገነን ይሆንብኛል? እውነተኛ ፍቅር ብዙ ጥፋቶችን አይከታተልም። ፍቅር እነዚህን አያስተውላቸውም። አዎ፣ እውነተኛ ፍቅር ስህተቶችን አጉልቶ አያሳይም። ፍቅር እውር የሚሆነው ምናልባትም እውር ይሆናል ከተባለ ለስህተቶች ነው። ስህተቶችን ከማጉላት እውር ይሆናል እውነተኛ ፍቅር። ስህተቶችን ግን በፍቅር በማለፍ፣ በተለያየ መንገድ በማረም ሕይወትን፣ ትዳርን ያዳብራል። እነዚህን ጥያቄዎች በሙሉ መጠየቅ ይገባታል ይህች ሴት። ንጹሕ የወንድ ባህሪ ብቻ ተቀበይ። ንጹሕን የወንድ ባህሪ ብቻ ተቀበይ። አንዲት ወጣት ሴት እንደ ትዳር አጋር አድርጋ የምትቀበለው ሰው ንጹሕና የወንድ ባህሪ ያለው ጠባይ መያዝ አለበት። ትጉህ የሆነ፣ ህልም ያለው፣ ራዕይ ያለው፣ ታማኝ የሆነ፣ እግዚአብሔርን የሚወድ የሚፈራ፣ እንደዚህ አይነት የሆነ ሰውን ነው ለትዳር መምረጥ የሚገባቸው። ወንድ መሆኑ ብቻ አይደለም። ብዙ አባባል አለ በኢትዮጵያ አባባል ሀገራችን እና ብዙ ወንዶች ሞልተዋል በሀገር፣ በጣም ብዙ ወንዶች፣ ነገር ግን ባሎች የሉም። ሴቶች ብዙ ሞልተዋል፣ ነገር ግን ሚስቶች የሉም የሚሉት አባባል እና ወንዶች ወንድ ስለሆኑ፣ በጾታቸው ብቻ ወንድ ስለሆኑ ባል ሊሆኑ አይችሉም። I'm sorry፣ ይህንን ስል በጣም አዝናለሁ። ባል ወንድ ስለሆነ ብቻ፣ በጾታው ወንድ ስለሆነ ብቻ ባል ሊሆን አይችልም። ነገር ግን እግዚአብሔር ወንድ አድርጎ ለፈጠረበት ዓላማ ተግቶ የሚሰራ፣ ቅንነት ያለው፣ እግዚአብሔርን የሚፈራ፣ የሚያከብር፣ እግዚአብሔርን የሚያገለግል፣ ህልም ያለው፣ ቤቱን ቤተሰቡን ለማሳደግ፣ ለመምራት፣ በመልካሙ መንገድ ለማስተዳደር የቤተሰቡ ካህን ሆኖ ለመቆም የተዘጋጀ ባል ነው ባል የሚባለው እንጂ ወንድ ስለሆነ ብቻ አይደለም። ስለዚህ ስንፍናን ከሚወድ አምልጡ ይላል። አክብሮት ከጎደለው ከእርሱ ራቁ። በተቀደሱ ነገሮች ላይ ከሚያፌዝ ተጠበቁ። የብልግናን ንግግር ከሚናገር ጓደኝነት ወይም አንድ ብርጭቆ ብቻ አስካሪ መጠጥ እንኳን ከሚጠጣ ሽሹ ትላለች። ለእግዚአብሔር ያለበትን ኃላፊነት ለማያውቅ ወንድ የጋብቻ ጥያቄ ጆሯችሁን አትስጡ። አዎ፣ ሕይወትን እንደ ዋዛ የሚያይ፣ ለፈንጠዝያ ጊዜ የሚያጠፋ፣ በተለያየ ቧልትና በተለያየ አልባሌ ስፍራና ሁኔታ የሚገኝ ወንድ ባለትዳር ሊሆን አይችልም። የትዳር አጋር ሊሆን አይችልም። ጠንቃቃ፣ ቤቱን በጥንቃቄ የሚመራና በትጋት በተመደበለት በተሰጠው ኃላፊነት ስራውን በታማኝነት የሚወጣ ሲሆን ቤቱን በፍቅርና በርኅራሄ በመስዋዕትነት ሊመራ ይችላል። ስለዚህ ለእግዚአብሔር ያለበትን ኃላፊነት ለማያውቅ ወንድ የጋብቻ ጥያቄ ጆሯችሁን አትስጡ ትላለች። በጣም ደስ ከሚያሰኛችሁ ጓደኝነት ሆኖም እግዚአብሔርን ከማይፈራና ከማይወድ፣ ስለ እውነተኛ ጽድቅና ቅድስና መርሆች ምንም ከማያውቅ ወዳጅነት መላቀቅ ትችሉ ዘንድ ነፍስን የሚቀድሰው ንጹሕ እውነት ብርታት ይሆናችኋል። አዎ፣ በጣም ጓደኝነት በፍቅር ልንጣበቅ እንችላለን ከአንዳንዱ ሰዎች። ነገር ግን ፈሪሃ እግዚአብሔር ከሌላቸው፣ ቅድስናና ጽድቅን በእነዚህ መርሆችም ለመኖር ካልፈቀዱ ከእንደዚህ አይነት ሰዎች ጋር መላቀቅ ስንሻ መላቀቅ ስላለብን ያ ንጹሑ የሚቀድሰው፣ ነፍስን የሚቀድሰው ንጹሕ እውነት፣ በክርስቶስ የሆነው እውነት ሊያበረታን ሊረዳን ይችላል። እንዴት ብዬ ብለን በኋላ እንመለከተዋለን። እንዴት ብለን እንግዲህ ከተዋደድን በኋላ እንደዚህ ሆነን ጊዜ ቀለበት አስረን እንደዚህ የሚባል ነገርም ሊኖር ይችላል እና ያን ወደኋላ እንመለከተዋለን በሚቀጥለው ክፍል። እና ነገር ግን ለማንኛውም የእግዚአብሔርን ክብር የሚያጎድል ከሆነ ከእንደዚህ አይነት ሰው ምንም ብትወዱት ተላቀቁ። ያን ለማድረግ መንፈስ ቅዱስ ደግሞ ይመራችኋል። ልብ አድርጉ። ይሄ ምክር እየተመከረ ያለው ለወጣቶች ጋብቻ ከመመስረት በፊት ለሚሆነው ነገር ነው እና የጓደኞቻችንን ጉድለቶች ሁልጊዜ ልንታገስ እንችላለን። ሴሰኝነትንና የዝሙት ባህሪን መሸከም ግን ፈጽሞ አይሆንልንም። ብዙ ስህተቶችን፣ ጉድለቶችን ልንታገስ እንችላለን። በትዕግስት በፍቅር በታወረ ዓይን ልናልፋቸው እንችላለን። ሴሰኝነትን፣ ዝሙትን እንዲህ የመሳሰሉትን ባህሪያትን ግን መሸከም በፍጹም አይቻልም። ከነዚህ መራቅ አስፈላጊ ነው። ስለዚህ እግዚአብሔርን የሚፈራ ወንድ ካልሆነ በስተቀር ወንድ ስለሆነ ብቻ ከሚመጣ አክብሮት የጎደለው ጥያቄ፣ ስንፍና ካለበት ወንድ፣ የተቀደሰ ነገርን ከሚጠላ ወንድ ወጣቶች፣ ሴቶች እንዲርቁና መስፈርቶቻቸውን እንዲያስተካክሉ ይህ ትምህርት ያስተምረናል። ልጆቻችን በዚህ በተቀደሰ ሕይወት ተመርተው ይህንን ኑሮ እንዲኖሩ እግዚአብሔር ይርዳን። እንደኛ ድካም ሳይሆን እግዚአብሔር ልጆቻችን በወደደው መንገድ በፈቃዱ አሳድጎልን እኛም በምንችለው በእግዚአብሔር ጸጋ የምንችለውን አድርገን ደስተኛ እንድንሆን እግዚአብሔር በትዳራችን ይባርከን። ጌታ ከእናንተ ጋር ይሁን። ሰላም ዋሉ።